የመካከለኛው ምስራቅ ራስ ምታት የሆነው የእስራኤልና ሐማስ ጦርነት ጋዛን የኮንክሪት ፍርስራሽ ክምር እያደረገ ቀጥሏል። ጦርነቱ እንዲገታና የተኩስ አቁም እንዲደረግ ሲሞከር የነበረው ድርድር ባለፈው ሳምንት መቋረጡ ታውቋል። እስራኤልና አሜሪካም በሐማስ የታገቱ ዜጎችን በከፊል ማስለቀቅ ከሚለው ሐሳብ ታጋቾችን ሙሉ በሙሉ ማስለቀቅ፣ ሐማስን ትጥቅ ማስፈታትና ጋዛን ከወታደራዊ እንቅስቃሴ ነፃ ማድረግ ወይም demilitarize ማድረግ ወደሚል አቋም መሸጋገራቸውን የእስራኤል ከፍተኛ ባለስልጣናት ከሰሞኑ ይፋ አድርገዋል። በሌላ በኩል ደግሞ ሐማስ ከትላንት በስቲያ ቅዳሜ ዕለት የአሜሪካው የመካከለኛው ምስራቅ ልዩ መልእክተኛ ላስተላለፉት መልእክት ምላሽ ሰጥቷል። የአሜሪካው ልዩ መልእክተኛ ሐማስ ትጥቁን ለማውረድ ተስማምቷል ሲሉ የገለጹ ቢሆንም ሐማስ አልወጣኝም ሲል ያስተባበለ ሲሆን ትጥቅ ለማውረድ በቅድሚያ መከናወን አለባቸው ያላቸውን ነጥቦች አስታውቋል። ቡድኑ ያነሳቸው ነጥቦችም ጊዜ የሚወስዱና ለገላጋይ ሀገራትና ተቋማትም የሚፈትኑ ሆነው ብቅ ብለዋል። ለመሆኑ እነዚህ የሐማስ ቅድመ ሁኔታዎች ምንድን ናቸው? የተኩስ አቁም ለማድረግና ዘላቂ መፍትሄን ከማምጣት አንጻር የሚፈጥረው ተጽዕኖና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔያችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የፕሬዝደንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ አርብ ዕለት ወደ ጋዛ አቅንተው እስራኤልና አሜሪካ በጋራ ያቋቋሙትን የጋዛ ሰብአዊ ድጋፍ ፋውንዴሽን ወይም Gaza Humanitarian Foundation፣ በምህጻረ ቃሉ ደግሞ GHF ተብሎ የሚጠራውን የእርዳታ ማሰራጫ ጣቢያ ጎብኝተዋል። ልዩ መልእክተኛው ወደ ጋዛ ያቀኑት እስራኤል በጋዛ የማስራብ ፖሊሲን እየተገበረች ነው በሚባልበት በዚህ ወቅት ሲሆን በእስራኤል የአሜሪካ አምባሳደር ከሆኑት ማይክ ሁካቤና ሌሎች ዲፕሎማቶች ጋር በመሆን በጋዛ የ5 ሰዓታት ጉብኝት ማድረጋቸውም ተገልጿል። ዊትኮፍ በጋዛ የሚገኙ የእርዳታ ማሰራጫዎችን በጎበኙ በማግስቱ ቅዳሜ ዕለት ውዶቻቸው የታገቱባቸውን እስራኤላውያን ቤተሰቦች አግኝተው ያነጋገሩ ሲሆን ሐማስ ትጥቅ ለማውረድ መዘጋጀቱንና ጋዛም ከወታደራዊ እንቅስቃሴ ነፃ እንደሚሆን መግለጻቸውን የእስራኤል የዜና ምንጮች ዘግበዋል። ሆኖም ልዩ መልእክተኛው ያስተላለፉትን መልእክት ሐማስ ከመቃወምም ባለፈ ትጥቁን ለመፍታትም መሰረታዊ ያላቸውን ቅድመ ሁኔታዎች አስቀምጧል። ቡድኑ ከእስራኤል ጋር እያደረገ ያለውን ጦርነት ለመቋጨት ሰላማዊ መፍትሄንም ለማበጀት ካስቀመጣቸው ነጥቦች አንዱ ደግሞ ነፃና ሉዓላዊት ፍልስጤም መመስረት አለባት የሚለው ነው። በዚህም ቡድኑ የፕሬዝደንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ እንዳሉት ትጥቅ የማስረክበው ወይም ትጥቄን የምፈታው አሁን ሳይሆን ነፃና ሉዓላዊት ፍልስጤም እውን ስትሆን ነው። እናም ይህ እውን እስኪሆን ድረስ ትጥቅ መፍታት የለም ሲል፣ በእርግጥ ይህ ሙሉ እውቅና የተሰጣት ነፃና ሉዓላዊት ፍልስጤምን የመመስረት ግብ የቡድኑ የዓመታት ህልም ሆኖ የኖረና በተደጋጋሚም የሚገልጸው ቢሆንም ተፋላሚዋ እስራኤል ደግሞ ይህንን እቅድ የምትቀበለው አይደለምና ጦርነቱ ከተገመተው በላይ የተራዘመ እንዲሆን አመላካች ሆኗል። ሐማስ በእስራኤል ላይ ጥቃት በሰነዘረበት October 7 2023 የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአጸፋ እርምጃቸው ሐማስን ሙሉ በሙሉ መደምሰስ፣ ጋዛንም ከታጣቂ ኃይሉ ነፃ ማድረግ፣ አለፍ ሲልም የጋዛን የጸጥታ ሁኔታ እስራኤል የምትቆጣጠርበትን አካሄድ መፍጠር እንደሆነ የገለጹ ሲሆን ይህም አሁን ሐማስ የሚያልማት ነፃ ፍልስጤም ገና ሩቅ እንደሆነች የሚያሳይ ነው። እንዲያም ሆኖ እስራኤል በጋዛ በከፈተችው ዘመቻ ከ60 ሺህ በላይ ሰዎች መሞታቸውንና ከ1300 በላይ ዜጎች ደግሞ ሰብአዊ እርዳታ ለመቀበል ጥረቶችን ሲያደርጉ በመገደላቸው፣ አለፍ ሲልም ሐማስ ለተረጂዎች የሚቀርበውን ድጋፍ እንዳያገኝ ለመከላከል በሚል እስራኤል ሰብአዊ ድጋፍ አቅራቢ ድርጅቶችን በመከልከሏና በደረሰ የምግብ እጥረት ምክንያት እንደ እንግሊዝ፣ ፈረንሳይና ካናዳን የመሳሰሉ ሀገራት ለፍልስጤም እውቅና ሊሰጡ እንደሚችሉ እየገለጹ ነው። ሆኖም ሀገራት ለፍልስጤም እውቅና ሊሰጡ ቢችሉም ከእስራኤል ጎን የቆመችው አሜሪካ ግን ድምፅን በድምፅ የመሻር መብቷን በመጠቀም ውድቅ ልታደርግባቸው ስለምትችል ጉዳዩ ባለበት ሊቀጥል የሚችልበት ዕድል ሰፊ ነው። በሌላ በኩል ደግሞ የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር የተኩስ አቁም እንዲደረግ ጦርነቱም እንዲቋጭ ከተፈለገ ሐማስ የግድ ትጥቅ ማውረድ አለበት የሚለውን ቀዳሚ መስፈርት አድርጎታል። ሐማስ ደግሞ መሳሪያ የምዘቀዝቀውና ትጥቄን የምፈታው ያው ፍልስጤም ሉዓላዊ ሀገር ስትሆን ነው እያለ ይገኛል። እናም እነዚህ ሆድና ጀርባ የሆኑ ተቃራኒ ሐሳቦች ወደ አንድ እስኪመጡ ድረስ ጋዛ መውደሟን፣ ንጹሐንም የጥይትና የቦምብ ራት መሆናቸው ይቀጥላል ማለት ነው። የሐማስ ቅድመ ሁኔታ ግን በዚህ ብቻ አላበቃም። መጀመሪያ ነጻ ፍልስጤም መመስረት አለባት ያለው ቡድኑ ኢየሩሳሌም ደግሞ የነጻዋና ሉዓላዊቷ ፍልስጤም ዋና ከተማ መሆን አለባት የሚል ከበድ ያለ ተጨማሪ ቅድመ ሁኔታም አስቀምጧል። ይህ ደግሞ ከእስራኤል ዳግም ምስረታ ማለትም ከ1948 ጀምሮ ምዕራብ ኢየሩሳሌምን፣ ከ1967 በኋላ ደግሞ ምስራቅ ኢየሩሳሌምን ከራሷ ጋር አዋህዳ ከምታስተዳድረው እስራኤል ወስዶ ለፍልስጤም ዋና ከተማ ከማድረግ ምናልባትም ለኔታንያሁ አስተዳደር ፍልስጤምን ነጻ ሀገር እንድትሆን መፍቀድ ሊቀል ይችላል። በተለይም የኔታንያሁ አስተዳደር ይህንን መሰሉን የሐማስ ቅድመ ሁኔታ ፈጽሞ ሊቀበል ስለማይችል ኢየሩሳሌምን ለፍልስጤም በመስጠት ትጥቅ እንዲያወርድ ከማድረግ ይልቅ ሐማስን ሙሉ በሙሉ መደምሰስን ቁጥር አንድ ምርጫው እንደሚያደርግ ይገለጻል። ይህም ሌላ የጋዛን እልቂት የሚያራዝምና የከፋ የሚያደርግ ሁኔታን የሚፈጥር ነው። እዚህ ላይ እስራኤል ኢየሩሳሌም የፍልስጤም ዋና ከተማ እንድትሆን እንደማትፈቅድ በ1947 የተባበሩት መንግስታት ድርጅት አዘጋጅቶት የነበረውን Partition Agreement ወይም የመከፋፈል ስምምነትን ተቃውማ ጦርነት መክፈቷንና በ1948 ምዕራብ ኢየሩሳሌምን ወደ ራሷ ማካተቷን ዋቢ አድርጎ ማንሳት ተገቢ ይሆናል። በወቅቱ የመንግስታቱ ድርጅት የሶስቱ አብርሃማዊ ሃይማኖቶች ወይም the Three Abrahamic Religions መነሻ የሆነችውን ኢየሩሳሌም በፍልስጤምም በእስራኤልም ስር ሳትሆን የራሷን በዓለም አቀፉ ማህበረሰብ የምትተዳደር ግዛት እንድትሆን ቢወስንም እስራኤል ግን ፈጽሞ ሊሆን አይችልም በማለቷ ጦርነት ከፍታ ይፋዊ ዳግም ምስረታ እውቅና ሲሰጣት በራሷ ስር ምዕራብ ኢየሩሳሌምን እንድትካተት አድርጋለች። እንደ አውሮፓውያኑ የዘመን አቆጣጠር በ1967 በ6 ቀኑ የአረብ እስራኤል ጦርነት ደግሞ ቀሪውን ምስራቅ ኢየሩሳሌምን የተቆጣጠረች ሲሆን ይህንንም በሀገሪቱ ሕግ ሳይቀር የራሷን ግዛት መልሳ እንዳዋሃደች አስታውቃለች። ሆኖም የመንግስታቱ ድርጅት የእስራኤልን ድርጊት ኮንኖ እውቅናም ነፍጓታል። እስራኤል ግን የተባበሩት መንግስታትን ውግዘት ከቁብ ሳትቆጥር ምስራቅ ኢየሩሳሌምን ከምዕራቡ አዋህዳ ይዛ ዛሬም ቀጥላለች። እስራኤልን በዚህ ተግባሯ ተመድ ካወገዛት ከ27 ዓመታት በኋላ ማለትም በአውሮፓውያኑ 2017 ፕሬዝደንት ዶናልድ ትራምፕ ጽዮናውያኑ ኢየሩሳሌም የእስራኤል አካል ብቻ ሳትሆን ዋና ከተማዋም ናት ሲሉ የሚገልጹትን በመደገፍ ኢየሩሳሌም የእስራኤል ዋና ከተማ ናት ሲሉ እውቅና ሰጡ። የአሜሪካ ኤምባሲም ከቴል አቪቭ ወደ ኢየሩሳሌም እንዲዞር ትዕዛዝ መስጠታቸው የሚዘነጋ አይደለም። ይህም እስራኤል ለምታቀርበው የይገባኛል ጥያቄ ድጋፍም ማረጋገጫም ሆኖ ተወስዷል። እናም አሁን ኢየሩሳሌም የአሜሪካን ኤምባሲ ጨምሮ ቢያንስ የስድስት ሀገራት ኤምባሲዎች መቀመጫ በመሆን የእስራኤል የዲፕሎማሲ ሁለተኛ ማዕከል ሆና እያገለገለች ትገኛለች። ይህ በሆነበት ሁኔታ ነው እንግዲህ ሐማስ ትጥቅ የማወርደው ኢየሩሳሌም የፍልስጤም ዋና ከተማ ስትሆን ነው እያለ እየገለጸ የሚገኘው። እናም የሁለቱ ተፋላሚ ኃይሎች ፍላጎት ልዩነት በዚህ ልክ የተራራቀ ከሆነ የጋዛ ንጹሐንን ሞት፣ ረሃብና ሰቆቃ ማስቆሚያው መፍትሄ ምን ይሆናል የሚለው አሁንም ምላሽ የሚሻ ጉዳይ ሆኖ ይቀጥላል ማለት ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ታይምስ ኦፍ ኢዝራኤል እንዲሁም ኤፒ ኒውስን በዋቢነት ተጠቅመናል።